ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦታቦር ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ከእናንተ ጋር ሁሉ ሰላም፣ እኔ ጋር እግዚአብሔር የተመሰገነ ሁሉም ሰላም ነው። እየተቆርጦ ነበር አለው ማለት ነው። ውድና የተከበራችሁ የበላይነሽ ድርቦታቦር ቤተሰቦች ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። አዲስ ቪዲዮም የመጣሁበት ምክንያት እንግዲህ ሁላችንም መቼም እናውቃለን፣ ሁላችንም ሰምተናል፣ ሁላችንም ተደስተናል የምለው ነው ማለት ነው። እንግዲህ ዛሬ ደስ ብሎኛል በጣም ከመጠን በላይ ማለት ነው። ደስታዬም አንዳንድ እዚህ ማለት ነው ከሌ እንደዚህ ብሎ ከሌ እንደዚህ ብሎ ከማለት ይልቅ የሰው ደስታ አስደስቶን እንድንደሰት፣ ሰው ሲያዝን ደግሞ አብረን ከጎኑ ሆነን ደግሞ ሚዲያ ሰው እስከሆነ ድረስ ይህ ትንሽ ጀማሪ ቢሆንም ያው እንግዲህ የሰው ልጅ ቀስ በቀስ ነው ሁሉ ነገር የሚያድግና ቀስ በቀስ ነው ሁሉ ነገር የሚሆነውና እግዚአብሔር በፈቀደው ጊዜ ሁሉም ነገር ቀስ በቀስ እናድጋለን እንሆናለን ማለት ነው። እና አንድ ሰው ሚዲያ እስከሆነ ድረስ መቼም አንድ ነገር ስንከፍት ወይም ገንዘብ ይከፈለናል ወይም አይከፈለንም ብለን ሳይሆን በቃ ራሳችን የምንናገረውን ጥሩ ጥሩ ነገሮችን እንድናስተላለፍ በቃ እንድንናገር ነውና ያመጣሁት ማለት ነው። ከፊት የሆነ ሚዲያ የሆነ ነገር ሲሆን ግን እንደዚህ ብለው የማይናገሩ እንደዚህ ብለው የማይናገሩ ምናምን እል ነበረ። መጥፎም ሲሆን ወይም ጥሩም ነገር ሲሆን ያን ሰው ወይም የሚያስተካክለው ነገር እንዳለ ወይም የማያስተካክለው እንዳለ ምናምን በቃ ብዙ ነገር እል ነበረ እና ዛሬ ላይ ግን እኔ ሚዲያ ተጠቃሚ ሁኜ አየሁት ማለት ነው። ይህ እንግዲህ እርግጥ ብዙም ሰውም ላየውም ይችላል ሊየውም ይችላል። ግን ዛሬ ላይ ያየው አላየው ሳይሆን ቀስ በቀስ ነው የሰው ልጅ የሚያድግ። በኋላ ላይ ከፍ ከፍ እያለ ሲሄድ ብዙ ሰው ተከታታይ ሲኖረው እያየው ይሄዳል እንጂ ዛሬ ላይ ብዙዎቻችን ተስፋ መቁረጥ የለብንም። በዚህም አጋጣሚ ይህን ልናገር ማለት ነው። ብዙዎቻችን money ከሆነ በኋላ view ዋችን ይቀንሳል። View ዋችን ምንም አይቀንስም። ለምን እንደሆነ ምን መሰላችሁ? Money ስንሆን እንግዲህ ሁሉም ይርቃለኝ እንደምታዩት ማለት ነው። እኔ እንጃ ለምን እንደሆን ሁሉም ሰው ይርቃለኝ፣ ሁሉም ሰው ወደ ኋላ ይላለኝ። እኔ አሁን money ሳልሆን የነበረኝ view ና አሁን ላይ ደግሞ ያለኝ view ሳስተያየው በስመ አብ በጣም ነው የሚገርመኝ። እና ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። አሁን አንዳንዶቻችሁ እኔ በጣም አስጠልቶኛል ልተው ነው ከኔ ጀምሮ ማለት ነው። እኔ ልተው ነው ምናምን በቃ ለምን እንደዚህ view የለው ምን የለው እና እንዴት ነው ምናምን እንላለን። እና ምን መሰላችሁ እኛ ከዚህ ሰው ስለሆነ ምንም ነገር ደስ የሚል ነገር የምንለቅ ሰው አይደለንም። ምግብ ብሰራ ሩዝ ብንሰራ አሁን ሩዝ ማንም የሚሰራው ስለሆነ ማንም ቀና ብሎ አየውም። ደግሞ አሁን በአብዛኛ ሰዎች ወይም እንደዚህ ሆነ አገር ቤት ስንሆን የተለያዩ ቦታዎችን ስናሳይ የተለያዩ ስራዎችን ስንሰራ አገር ቤት ሆነን ኢትዮጵያ ላይ ሆኖ ያን አዲስ አዲስ ነገር ነው እና ለእኛ ለተመልካቾቹም ደስ የሚላቸው እና እኛ ኩሽና ላይ ሆነን ስንሰራው ማለት ነው ምንም እንትን ሊለን አይችልም። ኩሽና ሆነን ስንሰራው ምንም እይታ ብዙም ያኔ ደስተኛው ነው አያዩትም ማለት ነው። የሚያጓጓቸው ነገር የለም እና ለዛ ነው view ም የሌለው። እና አሁን ሰው ዲዮ እንደዚህ ሰው ከሌ እንደዚህ ሆነ ብሎ የሚለቀቀው እና ምግብ ስራ ስንሰራ የምንለቀው አንድ አይደለም። ምክንያቱም ሁሉም አሁን prank ላይ ነው የሚያበዛ በቃ ወይ የተለያዩ ቦታዎች ወይ ኢትዮጵያ ወይም የሆነ ነገር ብቻ እንደዚያ እንደዚያ ነው እንትን የሚሏቸው። እና ሁላችንም አሁን ተስፋ ከኔ ጀምሮ ለምንድን እንደዚህ ምናምን ብዬ ተስፋ እቆርጣለሁ ማለት ነው። እና ተስፋ ሁላችንም መቁረጥ የለብንም። የሰው ልጅ ማለት money ከሆነ በኋላ ብዙ ውጣ ውረዶችን አልፈናቸዋል። ሰዓት እንዴት እንደሞላን እንዲሁም ቪዲዮ እንዴት እንደምንቀረጽ እንዴት subscribe ኡን እንደ እንትን እንዳልነው እንግዲህ እንቅልፋችን ትተን እኔ በነገራችን ላይ እንቅልፌን ትቼ 24 ሰዓት በሉትኝ እና ሁላችንም የምናውቀው ነገር ነው። እና ዛሬ ላይ ደግሞ ዩቱብ ተቀብሎን money ሆነን እንደገና ደግሞ እንተው ማለት ይሄ እንደኔ የሰው ልጅ ደህና ደረጃ ለመድረስ አረብ ሀገር እንደመጣን እንኳን ቋንቋ ለመያዝ እንዴት ነው ማለት እንዴት እንደወጣ ነው እኛ ነው የምናውቀው። እና ይሄን ይሄን ማሰብ አለብን ማለት ነው። ይሄን ይሄን ማወቅ አለብን ማለት ነው እንጂ ተሎ ብለን በቃ እንትና ለማለት የለብንም ማለት እንተው ማለት የለብንም። ተስፋ መቁረጥ የለብንም። የሰው ልጅ ፈተናዎችን ብዙ አጋጣሚዎችን አልፎ ነውና ደህና ደረጃ የሚደርሰው። እኛም ደግሞ እንደዛ መሆን ነው ያለብን። እኔ አንዳንድ ሰሞን በቃ ስራ ጋር ሲበዛ ቪዲዮ ስለቅ ደግሞ ብዙም ተመልካች ስለሌለው በቃ ያስጠላኝና በቃ ልተው ነው ምናምን እልና ደግሞ እንደገና በቃ ይሄን ያህል ማለት ይሄን ያህል ለፍቼ ለምንድን ነው የምተወው ምናምን እልና ደግሞ እንደገና ልስራ ብዬ እነሳለሁ ማለት ነው። እና በዚህ አጋጣሚ ብዙ ልጆችም ስማችሁን የከሌ ከሌ ማለትም ባልፈልግም ለምንድን ነው የምትተይው? ለምንድን ነው ስሪ እንጂ የምትሉ አላችሁና ሁላችንም ከዚህ ማለት እንትን ብንሰራበት ደስ ይላለኝ ማለት ነው። ከዚህ ሆኖ እርግጥ ላያዋጣን ይችላል። ግን ነገ ነገ በኋላ ኢትዮጵያ ገብተን የታመሙትን የምንረዳበት፣ የታመሙትንም የምናሳክምበት፣ የተጠሙትንም የምናበላበት፣ ልብስ ያጡትንም እንደምታዩት ሀገራችን ኢትዮጵያ ድህነት እንደምታዩት አሁንም ሰላም የለም። ድህነትም ደግሞ እግዚአብሔር ይመስገን ብቻ በይማረርም ድህነት ያለባት ሀገር ናትና ኋላ ላይ ዩቱባችን ደህና ደረጃ ቢደርስ ሁላችንም ባለን አቅም መርዳት አለብን፣ ከጎናቸው መሆን አለብን። ቢያንስ ማለት ነው ቢያንስ የተወሰነ ማለት እኛ ሰርተን እጅ ወደ አፍ ልንሆን እንችላለን። ኢትዮጵያ ላይ መቼም እኔ ኢትዮጵያ ላይ ሰርቼ ሌላ ሰው እረዳለሁ አልልም። ግን ዩቱብ ከፍተኛ አሁን ደህና ደረጃ ዩቱብ ከደረሰ እንረዳለን ማለት ነው። ምክንያቱም ግማሽ እንኳን አንድ እንጀራ ቢሆን እንኳን ግማሽ ለተራበው ወገኔ ግማሽ ለእኔ ብሎ ማደር አለና እንደዚያ እያልን እንረዳበታለን። እና ከዚህ ሆነን ተስፋ መቁረጥ የለብንም ነው የምልህ እንደኔ ማለት ነው። እንደኔ ተስፋ መቁረጥ የለብንም በፍጹም ማለት ነው። ለምን ተስፋ እንቆርጣለን? ተስፋ መቁረጥ የለብንም። ጉብዝ ብለን መስራት ነው ያለብን፣ መጠንከር ነው ያለብን። እና ለምን ብለን ማለት ነው። እንደዛ ጠንክረን ከሰራን ጎበዝ ከሆነ እዛ ታች ያሉትም እኛን እያዩ ይበረታሉ የሚል ነገር አለኝ። መቼም ትላልቅ ዩቱበሮች ይህን ሁሉ ተቋቁሞ አልፈው ነው እዚህ ደረጃ የደረሱ። ደግሞ እኔ አንዳንድ ነገር ማስተላልፈውንም ነገር ቢኖር አንድ ሰው ማለት እኛ ራስ በራሳችን ብንተጋገዝ አሪፍ ነው ማለት ነው። አንድ ሰው ቪዲዮ ሲለቅ ግዴታ ቪዲዮ live ን ስለገባም ሳይሆን ቪዲዮም ሲለቅ አብረን ከተጋገዝ፣ live ንም ሲገባ አብረን ከተጋገዝ እንጂ አሁን እኔ ለምሳሌ live ን ልግባ በ5 ደቂቃ ውስጥ 5 ደቂቃ በማይሞላ ውስጥ ሽው ብሎ ከሌላ የሚከድ ከሆነ ይሄ በፍጹም እንትን ሊሆን አይችልም። ማለት ዩቱባችን ስላልተመቻቸው ነው እንጂ ቢመቻቸው ይቀመጡ ነበረ ስለሚል ልክ ትላልቆች ዩቱበሮች ሄደን ቁጭ ብለን ብዙ ሰዓት የምናጠፈው ያህል ለእኛም እንደዚያ ብናረግ አሪፍ ነው በይነኝ ማለት ነው እንጂ ከዚህም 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 ብንሮጥ ምንም ፋይዳ የለንም፣ ምንምም አናድግም ማለት ነው። ማደግ ያለብን እርስ በርሳችን ስንተጋገዝ፣ እርስ በርሳችን share ስንደራረግ ደግሞ አንዲት ለምሳሌ ማለት ነው YouTuber ሆና ስራ ሲበዛባት ያቺ ሴት ወይም ያቺ ሰው ካልመጣች ወይም አንድ ወንድማችን ካልመጣ ግዴታ አልመጣም ተብሎ እዚያ ቤት አይቀርም። ሁላችንም በቻልነው አቅም እየተጋገዝን አይዞሽ አይዞን እየተባባልን ማደግ ነው ያለብን። እኔ አስታውሳለሁ ዩቱብ ሳልከፍት ከፊት አሁን እነ ትንቢ እነ እሱ ብዙ ልጆች አሉና እነሱ አዲስ ዩቱበሮች ሳሉ ዱባይ ሳውዲ እያለች ብዙ ልጆች እያሉ አሁን በቃ ራስ ራሳቸው ጎበዝ ነበሩ፣ ይተጋገዛሉ፣ share ይደራረጋሉ፣ ይግባባሉ፣ ሰዎች ጋር ጎበዝ ናቸው። እኔ እንጃ ከፊት ይኸው ትንሽ እንደሆነ ላለው አሁን ላይ ግን ዩቱበሮቻችንን ብዙም ብንሆንም ይኸው ግን ብንተጋገዝም ችግር የለውም። አንድ ሰው 10 ሰው እንኳን share ቢያደርገው፣ እንደዚያ share ቢያደርገው፣ share በ share share በ share ሰው እንኳን subscribe ባያደርግም view ትንሽ ይጨምራል የሚል ነገር አለና እንደዚያ እያልን አብረን ብንተጋገዝ ብናድግ እንደኔ መልካም ነኝ በይነኝ። እና ደግሞ ተስፋ ለመቆርጡ ደግሞ ተስፋ መቁረጥ የለባችሁም ነው የምለው። ተስፋ መቁረጥ የለብንም፣ ተስፋ መቁረጥ የለባችሁም። ይህን ላስተላልፍ ነው ውድ ተመልካቾች የመጣው ማለት ነው። እና እንግዲህ አሪፍ ምክርም እንደሚሆን ተስፋ አደርጋለሁ። ሁላችንም እንደምንማርበት ተስፋ አደርጋለሁ ማለት ነው። ያው እንግዲህ እንደሚሰማን ተስፋ አደርጋለሁ፣ ይሰማል ብዬ ተስፋ አደርጋለሁ ማለት ነው። ብዙም ድምፄ ሴትዮዋ ትሰማኛለች ብዬ ብዙም እንትን አላልኩም ማለት ነው። እና ይሄን ለማስተላለፍ ነው የመጣሁት ማለት ነው። ውድ ተመልካቾች እንዲሁም share like እያደረጋችሁ ለምታበረታቱኝ እጅጉን በጣም አመሰግናለሁ። ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ ተቀላቀሉ ማለት ነው። ቤተሰብ እየሆናችሁ ተቀላቀሉ። አብራችሁን ከጎኔም ስለሆናችሁ እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። ውድ ተመልካቾች ይህን ላስተላልፍ ነበር የመጣሁት። ሰላም ለማየ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላሙን ያምጣልን ማለት ነው። ሀገራችን ኢትዮጵያ አሁን ላይ ከባድ ናትኝ። ብቻ ሰላሙን ያምጣልን ብለን ሁላችን በየጸሎታችን በየሃይማኖታችን ጸሎት ማድረግ ነው። በተረፈ ሰላማችሁ ብዝት ይበልልኝ። መልካም ቀን ይሁንላችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Bye።